አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታ የተወለደው የት ነው? የገናን ዋዜማ የት ልትሄድ አሰብክ? ምሽቱንስ የት ልታሳልፍ ነው? የትኛው ሆቴል? የትኛውስ የሙዚቃ ድግስ? የገናን በዓል አስመልክቶ የተዘጋጀ ልዩ የሙዚቃ ድግስ ላይ ጌታ የለም። ታዲያ ባለልደቱ ጌታ የት ነው ያለው? አድራሻው ከጠፋብህ የተወለደ ዕለት የሆነውን ነገር አጠር አድርጌ ልንገርህ። የተወለደውን ክርስቶስን ለማየት ብዙ ሀገራትን አልፈው ተጉዘው የመጡት ሰብአ ሰገል በኮከብ ተመርተው ነው። ለእስራኤላውያን እረኞች በታሪካቸው ውስጥ በሚያውቋቸውና በለመዷቸው መላእክት ልደቱን የገለጠው አምላክ ኮከብ ሲቆጥሩና ሲጠነቁሉ ለኖሩ ሰብአ ሰገል ደግሞ በሚያውቁት ኮከብ መራቸው። ሕፃኑ ክርስቶስ ገና ከመወለዱ ብዙ እንደ ጣዖት የሚመለኩ ነገሮችን ድል አድራጊ መሆኑን አሳየ። በሲና በረሃ እስራኤል ጥጃን አምላክ ብለው በወርቅ ጣዖት ሰርተው ያመልኩ ነበረ። ታዲያ በቤተልሔም ጥጃ ትንፋሹን ለክርስቶስ በመገበር አምላኬ እርሱ ነው ሲል መሰከረለት። በሬም ገዢውን አወቀ፣ ሕዝቤ ግን አላወቀኝም የሚለው ተፈጸመ። ከዋክብትንና ፀሐይን ያመልኩ የነበሩ የዙረዳሸት ፍልስፍናን የሚያምኑ ሰብአ ሰገልም በሚያመልኩት ኮከብ ፈጣሪያቸውን አገኙ። ቅዱስ ኤፍሬም እንዳለው የሚያመልኳት ፀሐይ በሰብአ ሰገል ጉልበት ለፈጣሪዋ ሰገደች። ኮከብ በሚወጣበት ጊዜ በዚያን ቀን የሰውን ዕጣ ፈንታ ይወስናል ብለው የሚያምኑ ብዙዎች ናቸው። ይህ የሆነው በኮከቤ ምክንያት ነው፣ ኮከባችን አይገጥምም የሚባባሉም ብዙዎች ናቸው። ይህ ሁሉ ባዕድ አምልኮ ነው። ለማሳያ ያህል ጥቂት አንስተን ስንመለከት ኤሳውና ያዕቆብ መንትዮች ናቸው። የተወለዱት በአንድ ቀን ነው። እነርሱ በተወለዱ ቀን የወጣው ኮከብ አንድ ነው። ኮከባቸው አንድ ሆኖ ሳለ ምን ነው ነገራቸው አልገጥም አለ? ኮከባቸው ይገጥማል፣ ምን ነው እነርሱ አልገጥም አሉ? ስለዚህ ይህ አስተሳሰብ ሐሰት ነው። የተወለደ ንጉሥ ግን ኮከቡ ዕጣ ፈንታውን የሚወስነው ሳይሆን ከዋክብትን በየስማቸው የሚጠራቸው በቁጥር የሚያውቃቸው ጌታ ነው። ሰብአ ሰገል መሪያቸው የነበረውን ኮከብ ሲያጡ ወደ ሄሮድስ መጡና የተወለደው ንጉሥ ወዴት ነው ብለው ጠየቁ። እውነትም እነዚህ ሰብአ ሰገል ጠቢባን ናቸው። ምክንያቱም መንገድ ከጠፋብን፣ መሪ ኮከብ ካጣን ልደቱን ከፈለግንበት እናክብር አላሉ። የተወለደው ንጉሥ ወዴት ነው ብለው ወደ ቤተ መንግሥት ሄደው ንጉሡን ጠየቁት እንጂ። ጥሩ በዓል ለማክበር ከቤተ መንግሥት የተሻለ ስፍራ የለም። በቤተ መንግሥት ራት እየበሉ ጮማ እየቆረጡ በዘፈን ታጅበው በዓሉን ማክበር ይችላሉ። እነርሱ ግን የትም ቢሆን ንጉሡን ሳናገኝ አንቆይም ብለው እርሱ የሌለበት ቦታ ቤተ መንግሥትም ቢሆን ልደቱን አናክብርም አሉ። አይ ሰብአ ሰገል፣ በእውነት ዛሬ እኔና እናንተ ያለንበትን ዘመን መጥተው ቢያዩ ምን ይሉ ይሆን? ወዳጄ፣ አንተ የጌታ ልደት የት ታከብራለህ? መቼም ልደት የሚከበረው ባለ ልደቱ ባለበት ስፍራ ነው። በእውነት የተወለደው የአይሁድ ንጉሥ ወዴት ነው? በጭፈራ ቤት ነውን? በመጠጥ ቤት ነውን? የት ነው ያለው? የት ነው ያለው ብለህስ ጠይቀሃልን? አዎ፣ የሚመራኝ ኮከብ የለም ትል ይሆናል። ምንም ቢሆን ግን ሕፃኑ በሌለበት ልደቱን ለማክበር መወሰን የለብህም። ምንም ያሸበረቁ ስፍራዎች ቢኖሩም እንዳትታለል። የሄሮድስ ቤተ መንግሥት ውበት፣ የግብዣው ስፋት አታሎህ የተወለደውን ንጉሥ እንዳያስረሳህ ተጠንቀቅ። እርሱ ከሌለበት ያማረ ስፍራ ይልቅ እርሱ ያለበት በረት ይሻልሃል። እርሱ ያልመረጠውን ስፍራ መርጠህ ከመንገድ አትቅር። የተወለደው የአይሁድ ንጉሥ ወዴት ነው ብለህ ጠይቅ። እርሱ ድሃ ሆኖ ባለጠጋ የሚያደርግህን ንጉሥ በሚያልፍ ደስታ አትጣለው። በስካር፣ በዝሙት፣ በጭፈራ በሄሮድስ ቤተ መንግሥት ቀልጠህ ቀርተህ የተወለደውን ሕፃን ሳታየው አትቅር። እርሱ በተወለደባት ሌሊት አንተ ስትሞት አትደር። እመነኝ፣ የተወለደው ይሻልሃል። ከሞቱት ጋር ጊዜህን አታጥፋ። ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው ብለው ለአይሁድ ንጉሥ ለሄሮድስ ጠየቁት።
ሄሮድስ ክው ብሎ ቢደነግጥም ፈገግ ብሎ ላጣራላችሁ ቆይ ብሎ አቆያቸው። መጽሐፍ አዋቂዎች ጸሐፍት ፈሪሳውያን ተጠሩ። እነ ሊቄ መለሱ። እንደተነገረው ትንቢት ከሆነማ እያሉ ኩፍስ ብለው መልስ መስጠት ጀመሩ። በይሁዳ ቤተልሔም ነው ብለው የተወለደውን ንጉሥ አድራሻ ተናገሩ። ሄሮድስ ከነተንኮሉ ለሰብአ ሰገል መልእክቱን አደረሰ። ሰብአ ሰገልም ሄደው ለንጉሡ ሰግደው እጅ መንሻ ቀረቡ። ሄሮድስን ትተን እስቲ የጸሐፍቱን ነገር ትንሽ እናስተውሎ፣ ቆም ብለን እናስበው። የተወለደውን ጌታ አድራሻ ጠቁመው ለሰብአ ሰገል መንገድ የመሩ እነርሱ ግን መንገድና እውነት ሕይወትም የሆነውን ጌታ የተሰወረባቸው የታወሩ መሪዎች፣ በሽተኛ ሐኪሞች፣ የተራቡ መጋቢዎችን እስቲ ልብ ብለን እናስተውላቸው። ጥሩምባ ነፊ ቀብር አይገኝም ማለት አይሁዳውያን ናቸው። ሌላውን ወደ ጌታ እየመራ እርሱ ከጌታ የራቀ፣ የእርሱን ቃል ሰምተው ሰዎች ሲድኑ እርሱ በኃጢአት ቁስል የተወረሰ ስንት አይሁድ አለ። ቅዱስ አምብሮስ እንዳለው የኖህ መርከብ ሲሰራ ሚስማርና መዶሻ እያቀበለ የሰራ ነገር ግን ከጥፋት ውሃ ያልዳነ ስንቱ በየቤቱ አለ። እንዲህ ብሎ ተጽፏል ማለት ቀላል ነው። እንደ ተጻፈው መኖር ግን ከባድ ነው። ከመጽሐፍ ጥቅስ ማውጣት ቀላል ነው። የሚጠቀስ ሕይወት መኖር ግን ከባድ ነው። ወዳጄ ለብዙ ሰብአ ሰገሎች ስለተወለደው ንጉሥ ነግረሃል። በአንተ ሕይወት ውስጥስ የተወለደው የአይሁድ ንጉሥ ወዴት ነው? ወይስ በአንተ ሕይወት ገና አልተወለደም? ወይስ እንደ እንግዶች ማደሪያ ቦታ የለም ብለህ መልሰኸዋል? ኧረ እኔ እንኳን የቆሸሸ ሕይወትን ያለኝ እርሱ በእኔ አያድርም አትበል። እንደ በረት ብትሸት እንደ እንስሳም እየኖርክ ቢሆን አትፍራ፣ እርሱ አይጠየፍህም። ወደ ልብህ መለስ ብለህ እንዲህ ብለህ ራስህን ጠይቅ። በእኔ ሕይወት ውስጥ የተወለደው የአይሁድ ንጉሥ ወዴት ነው? ለሁላችንም እግዚአብሔር አምላክ ማስተዋሉን ያድለን። ተጻፈ በመምህር ዲያቆን ሄኖክ ኃይሌ ታኅሳስ 27 ቀን 2012 ዓ.ም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።